ተአምሯን ለመስማት እንዘጋጅ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም እንደፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል ለማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ማርቆስ ወምስለ መካንነ መካነ ብርሃን ወአንቀጸ ብርሃን ወምስለ ሀገሪትነ ኢትዮጵያ ወምድረ አሜሪካ ወምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም። አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች ክብርት እመቤታችን የቆስጥንጥንያ ንጉሥ በሚሆን በቴዎዶስዮስ ልጅ በከበረ ገብረ ክርስቶስ ላይ ያደረገችው የተአምራትን ምስጢር ስሙ። ሚስቱን ትቶ መንግሥቱን ንቆ ከእናት ከአባቱ ቤት ከወጣ ወዲህ ወደ ራቀ የአንድ ዓመት መንገድ ያህል ከሄደ ዘንድ አርማንያ ከምትባል አገር ደረሰ። አምላክን በወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች በክብርት እመቤታችን ስም የተሰራች አንዲት ቤተ ክርስቲያን በዚያ አገር ነበረች። ምጽዋትን የሚሹ የተቸገሩ ጦም አዳሪዎች ድሆችን ሁሉ በቤተ ክርስቲያን ደጅ ያድሩ ዘንድ ልማድ ነበራት። የከበረ ይህ ገብረ ክርስቶስም ማደሪያውን ከጦም አዳሪዎችና ከድሆች ጋር በቤተ ክርስቲያን ደጅ አድርጎ የክርስቲያን ዕረፍት በምትሆን በሰንበት ብቻ ነው እንጂ በመዓልትም በሌሊትም እህል ሳይቀምስ እየጾመ ኖረ። ሌሊቱንም ሁሉ በማደሪያው ሲጸልይ እስኪነጋ ድረስ ቆሞ ሳያቋርጥ ይተጋ ነበር። በነጋም ጊዜ ለነግ አገልግሎትም ደወል በተመታ ጊዜ ከሕዝብ ጋር ወደ ቤተ ክርስቲያን ገብቶ ያገለግል ነበር። ከቤተ ክርስቲያንም በወጣ ጊዜ ወደ ማደሪያው ገብቶ ሲጸልይ የሌሊትና የመዓልት ሰዓታት ሳያቋርጥ ይውል ነበር። ስለ እግዚአብሔር ብሎ የሚሰራውን ስራውንና ትጋቱን ሰው ሳያውቅለት በእንዲህ ያለ ግብር 15 ዓመት ኖረ። ከ15 ዓመት በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የቤተ ክርስቲያን ጠባቂ ቸር ለሚሆን ለአንድ ቄስ ተገልጣ ነገ በነግ ጊዜ ወደ ቤተ ክርስቲያን ደጅ ወደ ድሆችም ማደሪያ ሄደህ ማደሪያው የብቻው የሚሆን አንድ ባህታዊ ወዳለበት ግባ አለችው። ምልክቱም የቤቱን ምልክት ሁሉ ነግራ የእግዚአብሔርን ማደሪያ ገብረ ክርስቶስን ከአንተ ጋራ ይዘህ ወደዚህ አምጥተህ ወደ ቤተ ክርስቲያን አግባው አለችው።
ከዚህ በኋላ ዳግመኛም ማደሪያው ከዚህ ውስጥ ይሁን እንጂ ከድሆች ጋር ያድር ዘንድ አትተወው፣ ስሙንም ብእሴ እግዚአብሔር በለው አለችው። ያም ቄስ በነጋ ጊዜ እመቤታችን እንደነገረችው በቤቱ ምልክት ሂዶ እሱ ወዳለበት ገባና ቆሞ ሲጸልይ አገኘው። እመቤታችን ወደ ቤቷ ጠርታሃለች እኮ፣ ወደ ቤተ ክርስቲያን ይዘህ አስገባው፣ ማደሪያውንም በዚያ አድርግ ብላኛለችና አለው። ከዚህ በኋላ ያም ቄስ ብእሴ እግዚአብሔርን በብርሃን እናቱ አምላክን በወለደች በመላእክትና በሰው አንደበት በተመሰገነች ንጽሕት በምትሆን በእመቤታችን በማርያም አማጽኜሃለሁ ብሎ መለሰለት። ዳግመኛም አንተ ማን እንደሆንክ ትነግረኝ ዘንድ በአብና በወልድ በመንፈስ ቅዱስ ስም አማጽኜሃለሁ። አገርህስ ወዴት ነው? አባትህስ ማን ነው? አመጣጥህስ እንደምን ነው? ስራህስ ምንድን ነው? አለው። ብእሴ እግዚአብሔር ይህንን ሰምቶ አለቀሰና ቄሱን አባቴ ሆይ ከእኔ ምን አለ? ለምን ትደክማለህ? ሐዘንህስ ምንድን ነው? እኔን ኃጥኡን ትመረምረኝና ለመስማትም በሚያስጨንቅ በዚህ በጽኑ መሐላ ታምለኝ ዘንድ አለው። እኔም ትነግረኝ ዘንድ አንተ ባማልከኝ በዚህ መሐላ አማጽኜሃለሁ። ታውቀኝ ዘንድ ማን ነገረ? አለው። ቄሱም የእግዚአብሔር ማደሪያ ገብረ ክርስቶስ እኔስ አላውቅህም ነበር፣ ነገር ግን እመቤቴ ማርያም በሌሊት ተገልጣ ወደዚህ አመጣህ ዘንድ አዘዘችኝ እንጂ ብሎ መለሰለት። የእግዚአብሔር ማደሪያ ገብረ ክርስቶስን ከማደሪያው ውስጥ አውጥተህ ወደ ቤተ ክርስቲያን አስገባው፣ ማደሪያውም ከውስጥ ይሁን አለችኝ። ስለዚህ ነገር እኔ ወደ አንተ መጥቼ ከዚህ አገባሁ፣ ይህንንም ነገርኩ። የእግዚአብሔር ማደሪያ ገብረ ክርስቶስም ያማለውን መሐላ ፈርቷልና ከሕፃንነቱ ጀምሮ እስከዚች ቀን ድረስ የተደረገውን ሁሉ ለቄሱ ነገረው። ያም ቄስ የእግዚአብሔር ማደሪያ የገብረ ክርስቶስን ነገር ሰምቶ ፈጽሞ አለቀሰ፣ ተንከባለለ፣ ሰገደለትም፣ ከእርሱም ቡራኬ ተቀበለ። ከዚህ በኋላ የእግዚአብሔር ማደሪያ ገብረ ክርስቶስ በአርማንያ አገር በተሰራች በዚች ቤተ ክርስቲያን ጥቂት ቀን ኖረ። የእግዚአብሔር ማደሪያ ገብረ ክርስቶስም በአገር ያሉ ሰዎች ዝናውን እንደሰሙ ባወቀ ጊዜ እኔ በዚች አገር ብኖር በእኔ ፍጹም ውዳሴ ከንቱን ያመጡብኛል፣ ይህም ባይሆን ወደ አባቴ ወሬ ይሰማና መጥቶ እኔን ይይዘኛል ብሎ አሰበ። ከዚህ እስከ መንፈቀ ሌሊት ድረስ ተነስቶ ጸልዮ የእመቤታችንን ስዕል እጅ ነሳና እመቤቴ ሆይ አንቺ የተሰወረ ስራዬን ለሰው በዚች አገር ገልጸሽብኛል፣ እኔ የምፈራበትን አንቺ ታውቂያለሽ አላት። አሁንም ወደማያውቁኝ እሄድ ዘንድ ይሻለኛልና አንቺ ወደሚሻል ነገር አገር ወይም ነገር ምሪኝ አለ። ይህን ተናግሮ በሌሊት ወጥቶ ሄደ። በዚያ ሀገር ካሉ ሰዎች ያወቀውም ያየውም አልነበረም። በእግዚአብሔር ቸርነት እግዚአብሔርን ስለመውደድ ከአባቱ ደጅ 15 ዓመት ከአባቱ ባሮች ሽሙጥና ስድብን ታግሶ ኖረ። ከሳቸውም ፊቱን በጥፊ የሚመታ አለ፣ ራሱን የሚመታ አለ፣ የራሱንም ጠጉር የሚነጨው አለ፣ ጺሙንም የሚመልጠው አለ። በማደሪያውም ላይ ወጥቶ ሽንታቸውን በበላዩ የሚሸኑበት አሉ። ወጭትም አጥቦ በበላዩ የሚያፈስበት አለ። ከሳቸውም ወገን ምራቁን ጢቅ የሚልበትም አለ። ከሳቸውም በሰውነቱ ላይ ውሾች ይናከሱት ዘንድ ከንጉሡ ማዕድ ውስጥ የወደቀውን የሥጋ ትራፊና አጥንት ይዞ በበላዩ የሚጥልበትም አለ። ይህ የእግዚአብሔር ማደሪያ ገብረ ክርስቶስ ግን ይህንን ሁሉ ጽዋትወ መከራ ታግሶ በአባቱ ደጅ 15 ዓመት ኖረ። በአባቱ ደጅ ከተፈተነና መከራን ከተቀበለ ጀምሮ ፍጹም 30 ዘመን በሆነው ጊዜ ጌታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ጸናች ከክብርት እመቤታችን ጋር ወረደለት። ሐዋርያትና ነቢያትም ሰማዕታትም ከእሱ ጋር ነበሩ። የመነኮሳትና የደናግልም ማኅበር ሁሉ፣ የትጉሃን መላእክት ማኅበር፣ ሰራዊተ መላእክትም ሁሉ፣ ሊቃነ መላእክትም ነበሩ። ነፍሱን ወደ መንግሥተ ሰማያት በፍጹም ክብርና ምስጋና አሳረጋት። ይህ ሁሉ የተደረገ አምላክን በወለደች በድንጋሌ ሥጋ ድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ነው። ልመናዋ ክብሯ የልጇ የወዳጇ ቸርነት በእኛ ለዘላለሙ በእውነት ይደርብን። የሰማነውን በልቦናችን ያሳድርብን። ከሰንበት ረድኤት ከቅዱሳን ረድኤት በረከት ያሳትፈን። እንበል አቡነ ዘበሰማያት።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ክርስቲያን። ሳናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። አረፍ አረፍ በሉ።